ኦዛር ኮርማን የት ነው?
በዛ በኩል ሂድ።
አንተም ማትረባ።
ሶመር፣ ሶመር፣
አንቺ አያገባሽም ቱርካን። ንገረኝ፣ እዚህ የመጣው ሐውልቱን ለማየት ነው እንዴ?
ምን እያልክ ነው? ስለምን ሐውልት ነው እያወራህ ያለኸው? እንዴት እኔ ለፖሊስ አሳልፈህ ትሰጠኛለህ?
ስማ፣ ከአንተ ውጭ ሴጣን አለ?
በቃ ሰውየውን ለምን እንደዛ አደርገዋለሁ? እብድ ነህ እንዴ? ቆይ
ሶመር እባክህ።
አንቺ እዚህ መሃል አትግቢ ቱርካን። መጀመሪያ ሄደህ አስፈራራኸው፣ ከዛ በኋላ ለመግደል ሞከርክ። እንደዛ ነው ያደረግከው።
አባቴ እኮ ነው አባቴ። እንደውም አንድ ነገር ልንገርህ፣ አንተ ነህ ጠላቱ።
ቆይ ግን እና አባትህ ከሆነ ለምን እንዲያደረግ ንገረኝ።
እኔ አላደረኩትም፣ ግን እንዲያደረገው ማንም ይሁን ማን እመነኝ፣ እሱን ከጎዳው በላይ ነው የምጎዳው። ይሄ ደግሞ ቃሌ ነው።
ወይዘሮ ሩቻን አሁኑን ምግብ አዘጋጅልሻለሁ። ታስታውቂያለሽ፣ ምንም አልበላሽም።
አይ አይ፣ ሌላ ነገር ስሪ። ገላዬን ታጥቤ ወዲያው እወጣለሁ።
ግን ትንሽ ረፍት ማድረግ አለብሽ።
አይ መቆየት አልችልም። ሐኪም ቤት መሄድ አለብኝ።
አባዬ።
ደህና አደርሽ ልጄ።
አጎቴ ኦዛር እንዴት ነው?
ደህና አይደለም።
ግቢ ልጄ።
ዳሪያ መቼ መተሽ ነው?
ፈጣሪ ያውጣል።
የእኔ መምጣት ይህን ያህል ጥያቄ የሚያስነሳ ከሆነ ተመልሼ እሄዳለሁ። ዶኑሽ።
እሺ ተይው።
እላይ ሂጂና አወራሻለሁ። እሺ ስጪ።
ነስሪን ይበቃል። በጣም እያስጨነቅሻት ነው እኮ። ተጨንቃ ነው የመጣችው ነስሪን። እና ደግሞ ዛሬ ትምህርት አልነበራትም። ካለምንም ምክንያት ልቧን እየሰበርሽው ነው።
እባክህ ሳዲቅ ውዴ ተው እባክህ፣ በፈጠረ አንተ እዚህ መሀል አትግባ።
ዝም እላለሁ። ልጄ አጎትሽ ሄደ እንዴ?
ሄደዋል አባዬ።
ሳዲቅ ሂድ፣ ልብስህን ቀያይር እና ምግብ ብላ፣ ቶሎ በል።
እሺ
አባዬ። ወጥ ቤት ቁርስ አዘጋጅቻለሁ። ከፈለግ ሻይም ልሰጥህ እችላለሁ።
እሺ እሺ።
ነኝ፣ ምንም ችግር የለም። አንተ ደህና ነህ? እማዬ በጣም አስደነገጥሽኝ። ምን እየተፈጠረ ነው?
አንቺ ራስሽ ምን እየሆንሽ ነው? ከፈለግሽ ስለሱ እናውራ።
ምንም አልተፈጠረም።
ዳሪያ፣ የማላውቅም ይመስልሻል? ያንን ልጅ በፍጹም አታገኘው። ይህንን ነገር እዚህ ጋር እንቋጨዋለን። ጭራሽ ስለሱ ማሰብ ራሱ የለብሽ።
ለምንድን ነው ያንን ልጅ ማላገኘው? ለምን አልገባኝም። ዶኑሽና አንቺ ምን ሆናችሁ ነው?
ስሚ፣ አታናጅኝ፣ ይበቃሻል። አባትሽ ቤት ውስጥ አለ። አታገኙም አልኩሽ፣ አታገኙም። የምትኖሪው የህልም ዓለም ውስጥ ነው። ስለ ልጁ ማንነት ምንም አታውቂም።
ማን እንደሆነ በደንብ አድርጌ ያውቃለሁ።
እያወቅሽ ነው አብረሽ የሆንሽው? ሀፍረተ ቢስ ሆነሽ ነው ማለት ነው።
ቆይ ለምንድን ነው ማፍረው? የኦዛር ኮርማን ልጅ ስለሆነ ነው? እና ደግሞ የሶመር ወንድም ስለሆነ ነው?
እይኝ፣ ኦዛር ኮርማን ከጋብቻ ውጭ የወለደው ልጅ ነው። ከዚህ በላይ አታናጅኝ።
ሩቻን ስላልወለደችው ብቻ እሷ ስላልወለደችው ፈጣሪ ይመስገን እማዬ።
ባለጌ አትሁኚ። በቃሽ፣ አቁሚ።
እውነትሽን ነው። ባለጌዋ እኔ ነኝ። ቆይ ሄደሽ ሙስጠፋን አዋርደሽዋል። እናቱ ምንም በማታውቀው ነገር ሰድበሻታል። እና ባለጌዋ እኔ ነኝ እማዬ።
ዳሪያ ስሚ፣ አሁን መስመር እየዘለልሽ ነው። ከዚህ በላይ አታናጅኝ እሺ?
ብትናደጂ ምን ሊፈጠር ነው? ከትምህርት ቤት እንዲያባርሩ ልታደርጊ ነው? ከዩኒቨርሲቲ ልታስወጪኝ ነው? እንደ ሰው ማድረግ አትችይም እማዬ።
ምን እየተፈጠረ ነው?
ዳሪያ፣
እዛ ትምህርት ቤት የገባሁት እኔ ነኝ፣ አንቺ አላስገባሽኝም። ስለዚህ ምንም ማድረግ አትችይም።
የማደርገውን በቅርቡ ታያለሽ። እንዴት እንደማደርግ በቅርቡ ታያለሽ ዳሪያ።
በጣም ይቅርታ እማዬ፣ የቃል ኪዳን ቀለበት አድርጌያለሁ። እስከ መጨረሻው ላለመለያየት ቃል ተገባብተናል።
ምንድን ነው ያልሽው?
አይ ሳዲቅ፣ ምንም አይደለም። ሳዲቅ፣ ምንም አይደለም።
ቆይ ቆይ ቆይ፣ እያወራሽ ያለሽው ስለ ሙስጠፋ ነው?
አዎ ስለ እሱ ነው የማወራው አባዬ። ከማትወደው ሙስጠፋ ጋር በሚገርም ሁኔታ ቀለበት አድርጌያለሁ።
እያወራሽ ያለሽውን ነገር ታውቂዋለሽ?
አዎ በደንብ አውቃለሁ። ምን ነው እኔ የማፍቀር መብት የለኝም?
ማፍቀር አልሽ? በደንብ ማፍቀር ትችያለሽ፣ ግን ደግሞ ትክክለኛውን ሰው ማግኘት አለብሽ። የምለው ይገባሻል? ትክክለኛውን ትምህርትሽን ከጨረስሽ በኋላ እኛ ለአንቺም ለእሱም ፍቃዳችንን ከሰጠን በኋላ እንደፈለግሽ መሆን ትችያለሽ። ቆይ ይሄ ነገር ጨዋታ ነው የሚመስልሽ እንዴ?
ከልባችን ነው አባዬ። ከሙስጠፋ ጋር እየተጫወትን አይደለም።
ዳሪያ ስሚ፣ እኛ ይህንን ነገር ልንፈቅድ አንችልም። ያ ሰውዬ ለእኛ ቤተሰብ ብቁ አይደለም።
ቆይ ለምንድን ነው ሙስጠፋንና እናቱን የጠላችሁ?
የምን መጥላት መጥላት ነው ያልሽው? ዳሪያ ዳሪያ፣ ለአንድ የማይታወቅ ሰው ብለሽ ቤተሰባችንን መበጥበጥ የለብሽም። ሰላማችንን አታደፍርሽም።
ለሙስጠፋ ስል ለዓመታት ውሸት ደብቀው የኖሩትን ቤተሰቦችን በአጠቃላይ በእውነት እተዋለሁ። በጣም ስለምወደው ምንም ሳላቅማማ አደርገዋለሁ አባዬ።
ሳዲቅ፣ ምንድን ነው ያደረግከው? ሳዲቅ፣ በፈጣሪ ሳዲቅ፣ ምን እያደረግክ ነው? እባክህ አቁም።
እማዬ ታዩ
ዳሪያ፣ እገልሻለሁ።
ተይ።
እውነት በጣም ታሳፍሪያለሽ። አምጪው አምጪው፣ አሳፋሪ።
ሳዲቅ
ከዚህ በኋላ ስልክ አይኖርሽም። እናም ከዚህ ቤት ንቅንቅ አትይም። በጭራሽ ከዚህ ቤት አትወጭም። ትምህርት አትሄጂም። በጣም አሳፋሪ ሰው ነሽ። በጣም።
ሳዲቅ ደህና ነህ?
በጣም ነው የምጠላችሁ። አባዬ።
ፖሊሶች የነገሩ ነገር አለ እንዴ? ማለቴ እስካሁን ድረስ የሆነ የጠረጠሩት ሰው ካለ?
አይ፣ የሆነ ጽሑፍ ላይ እንድፈርም አድርገው ለቀቁኝ። ጠይቄ ነበር ግን አልመለሱልኝም።
ማን እንደዚህ አይነት ነገር ያደርጋል? እና ደግሞ ለምን?
ሁሌም ከእሱ ጋር ነበርክ። እስኪ አስብ፣ ያስቀየመው ሰው ወይም ጠላት ነበረው? በደንብ አስብ።
አይ አላውቅም።
የመግደል ሙከራን ያደረጉበት ይሄ ጭካኔ ነው። እንደዚህ ያደረጉትን ሰዎች ባገኛቸው ምን እንደማደርግ አላውቅም።
ያኔ እኔንም ጥራኝ።
ቡና አምጥቻለሁ።
አመሰግናለሁ።
የሚበላ ነገር ትፈልጋለህ?
አይ።
ሶመር ውዴ፣ የእውነት በጣም አዝናለሁ።
አመሰግናለሁ።
አሁን ነው የሰማሁትና በጣም ደነገጥኩ። በጣም መጥፎ ሁኔታ ላይ ነው። ቆይ አዲስ የተገኘ ነገር አለ? ሐኪሞቹ ምን እያሉ ነው? ማለቴ ፖሊሶች ያገኙት ነገር አለ?
ቆይ ግን ኪራዝን የት ጥለሻት ነው የመጣሽው?
አያትሽ በጣም ደክሟት ተኝታለች፣ እንዳትቀሰቅሻት። እንድ በቃ አንቺ የኔ ውድ።
ምንም ነገር አልበላችም። እስኪ ይህንን ውሰጅላት ልጄ።
እሺ እማዬ።
ግቢ እህቴ፣ እንኳን ደህና መጣሽ።
ውዴ ደህና አደርሽ? ብዙ ነገሮች ተፈጥረዋል። አቶ ዛር ሐኪም ቤት ገብተዋል አይደል?
ተይኝ እስኪ ባክሽ፣ ሰውየው ያለበት ሁኔታ
ለቱርካን ደውዬላት ነበረ፣ ግን ስልኳን አታነሳም። በይ እስኪ አንድ በአንድ ንገሪኝ ውዴ፣ በጣም ነው ያሳሰበኝ። ምንድን ነው የተፈጠረው?
ነይ ውስጥ እነግርሻለሁ።
ዳሪያ፣ ዳሪያ፣ ዳሪያ፣
ምንድን ነው?
የሚበላ ነገር አምጥቼልሻለሁ እህቴ።
ስሚ፣ በረሃብ እሞታለሁ እንጂ አንቺ ያመጣሽልኝን ነገር አልበላም።
እናቴ ናት የሰራችው።
እንደማታውቂ አትሁኝ። እድሜ ላንቺ፣ ከእሷ ጋርም ተጣልቻለሁ።
ቆይ ለምን እድሜ ለኔ? እኔ ሄደሽ ከሙስጠፋ ጋር የቃል ኪዳን ቀለበት አድርጊ ብዬሻለሁ እንዴ?
ከዚህ በላይ አታናጅኝ። ከሙስጠፋ ጋር ግንኙነት እንዳለኝ ለእናቴ ነግረሻታል። ያ በቂ አይደለም?
ዳሪያ፣ ሁሉንም ነገር ከመጀመሪያ ጀምሮ እነግርሻለሁ። ብዙ ጊዜ አስጠንቅቄሽ ነበር። ደግሞ ለማየ ምንም ነገር አልነገርኳትም። እናቴ ራሷ ናት የደረሰችባችሁ። ሺ ጥያቄዎችን እየጠየቀችኝ ነበር። ምን ላድርግ? አይኗን እያየሁ ለዋሻት? እንደዛ ነው የምትፈልጊው?
አዎ፣ አንቺ እንደዚህ ነሽ ዶኑሽ። ሁሌም እኔ ለአንቺ እከራከራለሁ፣ አንቺ ግን ሁሌ አንድ አጣብቂኝ ውስጥ ስገባ እኔን አሳልፈሽ ትሰጭኛለሽ። ድንገት ነው ያመለጠኝ። ብዙ ጥያቄ ጠየቀችኝ። ብቻ ሁሉም ነገር ምክንያት ነው። ብቸኛ ልጇ እንደሆንሽ ነገር ግንኙነታችሁ ማበላሸት አትፈልጊም። ምክንያቱም ከማናችንም በላይ አንቺ ልወደድ ልወደድ ማለት ትወጃለሽ።
አልገባኝም። ምን እያልሽ ነው ዳሪያ? ለምንድን ነው ደስ የሚለኝ? ምንም አልገባኝም። ቆይ ለምንድን ነው የራስሽን ጥፋት እኔ ላይ እየለጠፍሽ ያለሽው? ለምንድን ነው?
ስሚ፣ አንቺ ከሙስጠፋ ጋር ግንኙነት እንዳለን ባትነግሪያት አንዱም ነገር አይፈጠርም ነበር ዶኑሽ። እና አባዬም ጨክኖ ዛሬ በጥፊ አይመታኝም ነበር።
ግን ዳሪያ፣ ሁሉም ነገር ያንቺ ጥፋት እኮ ነው። ሙስጠፋን እኔ መቼም አልጠላውም እያልሽ በየቦታው ትጮኺያለሽ። የቱም ጋር ሚስጥር ለማድረግ አቅቶሽ ነበር። ቀለበቱን ማድረግሽ ሳይበቃ ቀለበትሽን ልክ በአደባባይ ሰርግ እንደተደረገለት ሰው ምንም ለመደበቅ አልሞከርሽም ነበር። ወላጆችሽ እንኳን ደስ አለሽ እንዲሉሽ ነው እንዴ ጠበቅሽ?
በጭራሽ እሱን አልጠበቅኩም። ግን ደግሞ እንደ እህት ከጎኔ መጥተሽ አይዞሽ አይክፋሽ አላልሽኝም። ለምን? ምክንያቱም ቀለበቱን ሳደርግ ለአንቺ ስላላማከርኩሽ፣ ሌላ ምክንያት የለውም።
ዳሪያ፣ እኔ የምልሽን ነገር ብትሰሚ ኖሮ እዚህ ሁሉ ታሪክ ውስጥ አትገቢም ነበረ። ማለት መጀመሪያ ሙስጠፋን አታገኚው ካልኩሽ ቀን ጀምሮ ማግኘት አልነበረብሽም ነበር። ግን አንቺ እኔን አትሰሚኝም። እውነት ተቀይረሻል፣ ተቀይረሻል ዳሪያ። ጸባይሽ ሁሉ በጣም ተቀይሯል።
እኔ አልተቀየርኩም ዶኑሽ። ምን እንደሆነ ታውቂያለሽ? አንቺ ብቸኛ የሆንሽ ስትሄጂ በእኔ ህይወት በጣም መቅናት ጀመርሽ። ከሰርዳር ጋር አልሳካ ሲልሽ ከሙስጠፋ ጋር ባለኝ ሰላማዊ የሆነ ግንኙነት ቀናሽ። ከቤት በመውጣቴና ነፃ በመሆኔ ዩኒቨርሲቲ በመግባቴ ባለኝ ግንኙነት በሙሉ ቀናሽ። እና ይሄ ነገር እስካሁን ውስጥሽን እያንገበገበው ነው። ግን እኔ ምንም አይበግረኝም።
በጭራሽ በጭራሽ እንደዚህ አይነት ነገር አስቤ አላውቅም። በጣም ከመቀየርሽ የተነሳ የምትወጃቸውን ሰዎች ልብ እየሰበርሽ እንደሆነ ራሱ አይገባሽም። እኔ በአንቺ ህይወት በፍጹም አልቀናም። ይኸውልሽ እኔ ለአንቺ ትልቅ ህልም አለኝ። እናም ያ ህልሜ ደግሞ ከአንቺ የጅል ህይወት በፍጹም የተለየ ነው ዳሪያ። ታውቂያለሽ፣ በጭራሽ አይጠጋጋም።
አሁንም ያለበት ሁኔታ ምንም አልተለወጠም እና የተጎዱ አካሎች ላይ ትንሽ ቀዶ ሕክምናዎች ይኖራሉ። ግን አሁን ዋናው እስካሁን ድረስ በሕይወት መኖሩ ነው።
ትንሽ እንዲተኛ እናደርጋለን። ስለዚህ ሁሉም ቤተሰብ እዚህ መጠበቅ አይጠበቅበትም። ስለዚህ እዚህ ቆይቶ አንድ የምናናግረው ሰው ቢቀር በቂ ነው።
እሺ ዶክተር፣ እኔ ያለሁ የትም አልሄድም፣ አታስብ።
ጥሩ።
ሙስጠፋ፣ ወይዘሮ ሩቻን ወደዚህ እየመጣች ነውና ከተገናኛችሁ ጥሩ አይሆንም፣ የባሰ ችግር ይፈጠራል። አንተ እዚህ አትሁን። ሶመር ይደውል።
አዎ አንተ ሂድ፣ እኔ ያለሁ ሙስጠፋ።
ሶመር በጣም ደክሞሃል። አንተም ሂድ፣ እኔ እቆያለሁ። አልገባኝም፣ እንዴት ነው እንደዚህ ሆነ የምታድረው?
እሺ ሴልቹክ፣ ግን ቤት ከሄድኩኝ መተኛትና እረፍት ማድረግ በጭራሽ አልችልም።
ሴልቹክ ልክ ነው ሶመር። ቤት ሄደህ እረፍት ማድረግ አለብህ። በየተራ እዚህ ትመጣላችሁ።
ሶመር፣ ከእኔ ጋርና ኪራዝ ጋር ወስድሃለሁ። ለትንሽ ሰዓት ሌላ ነገር ማሰቡ ይረዳሃል። እሷም እኮ ናፍቀሃታል።
እሺ ጥሩ። ሙስጠፋ፣ ሴልቹክ ልክ ነው። እናቴ እዚህ እየመጣች ነው። እንዲሁም ምስቅልቅሏ ወጥቷል። አንተን ስታይ ጭራሽ የባሰ ችግር እንዳይፈጠር እኔ እደውልልሃለሁ። ምንም ነገር ከተፈጠረ ደውልልኝ።
እሺ ወንድሜ፣ እደውላለሁ። በል አሁን ሂድ።
እንሂድ።
ዛሬ ጠዋት ኪራዝን ባየሃት ሶመር፣ ይቺ ቅመም የሆነች ልጅ ከእኔ በፊት ነቅታ በዚያ የሚያምር አይኗ እንዴት ስታይኝ እንደነበር ልነግርህ አልችልም።
ቱርካን የት ናት?
አላውቅም፣ ሄደች መሰለኝ።
ሄደች ማለት ምን ማለት ነው? ከጎናችን ነበረች
እኔ እንጃ ሶመር፣ ግን ባትሄድ እስካሁን ትመጣ ነበር።
ሄሎ።
ቱርካን የት ነሽ?
ማወቅ የምትፈልግ አይመስለኝም።
ቱርካን አሁን አታናጅኝ። የት ነሽ?
ምንም አያገባህም። አንተ ከሚኔ ጋር ሂድ።
ቱርካን እባክሽ የሌለ ነገር አታውሪ።
የሌለ ነገር ነው የማውራው አይደል? እሺ በል ስልኩን ዝጋው።
ስልኩን አልዘጋውም። የት እንደሆንሽ ንገሪኝ። ቱርካን አሁን ብዙ ሀሳብ አለብኝ። አንቺም አትጨመሪብኝ።
እንደዛ ከሆነ እኔን ተውኛ፣ ወደ ሚኔ ቤት ሂድ።
ኧረ እሺ፣ እሺ፣ ጥሩ።
ምን ተፈጠረ? ስለ ኦዛር አዲስ ነገር አለ እንዴ?
እንደዛ አይደለም፣ ምንም ነገር የለም።
እስካሁን ለምንድን ነው ያልቀሰቀሽኝ? ሐኪም ቤት መሄድ እንዳለብኝ ታውቂያለሽ አይደለ?
ወይዘሮ ሩቻን ታች እንግዳለሽ።
በጣም ደስ የምትይ ልጅ ነሽ። የኔ ውድ፣ የኔ ጣፋጭ፣
የኔ ውድ ነይልኝ እስኪ ወደዚህ ነይልኝ።
እንኳን ደህና መጣሽ አክስቴ።
የኔ ውድ አባትሽን እኮ አመጣሁልሽ።
አይዞ ሶመር ልጄ፣ ፈጣሪ አለ። አዲስ ነገር አለ እንዴ?
አይ ያው ነው።
የኔ ውድ አባቷ በጣም ናፍቋታል። ሂጂ ወደሱ ሂጂ።
ነይ ወደዚህ ነይ።
ዳቦ ጋግሬ አምጥቻለሁ። ትበላለህ እንዴ?
እጅሽ ይባረክ አክስቴ፣ ግን አሁን ምንም መብላት አልፈልግም።
እሺ ችግር የለውም፣ በኋላ ትበላለህ። ቱርካን ካንተ ጋር አይደለችም?
ከእኛ ቀድማ ነው ከሐኪም ቤት የወጣችው። ግን
ሶመር ውዴ፣ ኪራዝ በጣም ቆሽሻለች። ቤት እንሂድና ገላዋን አጥቤ ልብሷን ልቀይርላት። እሺ?
እሺ እንሂድ። ቻው አክስቴ።
ደህና ዋል።
ልጄ።
እማዬ።
በደንብ ረፍት አደረግሽ? አሁን ደህና ነሽ?
የእኔ ነገር አያሳስብም። ሐኪሙን አዋራኸው? ምን አለ?
አዋርቸው ነበር። አሁንም የሚለው አንድ አይነት ነገር ነው፣ ግን ሐኪሙ አንድ ሰው ብቻ በቂ ነው ብሏል። ዛሬ ሴልቹክ እዛ ይሆናል።
ወይዘሮ ነዛት በጣም ይቅርታ፣ የማስበው ስለ ኦዛር ብቻ ስለሆነ ነው።
አረ ምንም አታስቢ ወይዘሮ ሩቻን፣ በደንብ ይገባኛል። የመጣሁት ባለቤትሽን ፈጣሪ ማርልሽ ለማለት ነው።
አሜን። በጣም እናመሰግናለን።
እማዬ መቆየት አልችልም። ሚኔ ጋር ልሄድ ነው። ምግብ ብይ፣ ፊትሽ ገርጥቷል፣ ደካክሞሻል። ምግብ ነገር ብይ እንጂ።
አታስቢ የኔ ልጅ፣ እኔ የሰራሁትን ዳቦ ትበላና ደህና ትሆናለች።
ፈጣሪ ይማርልሽ።
ቱርካን ከአንቺ ጋር አይደለችም?
የለችም፣ ስመጣም አልነበረችም። በእርግጠኝነት እስካሁን ሐኪም ቤት ነች።
እባክሽ ቁጭ በይ፣ አትቁሚ። አይላ ቆንጆ ቡና ታፈላልሻለች። እኔ እስከዛ ገላዬን ልታጠብ።
እሺ እሺ።
አይላ እባክሽ ቡና አፊ።
መምህር አዝናለሁ፣ በጣም ይቅርታ። የሶመር አባት አደጋ ገጥሞት ሐኪም ቤት ነው እና ዛሬ እንደምንገናኝ ጭራሽ ረስቼዋለሁ።
ችግር የለውም አታስቢ። ከፈለግሽ ሌላ ቀን መገናኘት እንችላለን። በነገራችን ላይ ፈጣሪ ይማርልህ። ስለዚህ ይህንን ነገር ውስጥ ላድርገውና እኔ ልሂድ።
አይ የት ልትሄድ ነው? እዚህ ድረስ ከመጣህ አይቀርማ ማድረግ ያለብን እናድርግ። በሉ ግቡ፣ ግቡ፣ በሉ ኑ።
ይሄ ላንቺ ነው።
በጣም አመሰግናለሁ። ግን ትንሽ ቆይቼ ገበያ ልሄድ ነበር። ዝም ብለህ ነው የለፋኸው።
ስጦታ ነው። ምንም ችግር የለውም አታስቢ።
እሺ አመሰግናለሁ።
ዛሬ ማንነትሽን በደንብ አስታውሸሽ ነው መጀመር የምፈልገው ሚኔ። በፊት የተነሳሽውን ፎቶ ሳየው ራሴን ማስቆም አልቻልኩም። ምን ላድርግ?
የድሮዋ ሚኒ ተመልሳ ትመጣለች፣ ቃል እገባልሃለሁ።
አዎ ሁላችንም አንድ ላይ ሆነን ያችን ደስ የምትል ሚኒ እንደ አዲስ እንቀበላታለን።
አዎ ልክ ነህ። ያ ነገር በጣም ያስፈልገኛል።
የምትፈልገውን የምታውቀውን እንደ ወፍ በጣም ነፃ የሆነችውን ማንም ላይ ሸክም ያልሆነችውንና ሰዎችን በማንነታቸው የምትቀበሏ ሚኒን እንመልሳታለን።
ማለሙ ራሱ በጣም ደስ ይላል። በቃ ብዙ ቆምክ። እኔ ይህንን ልውሰደው፣ አንተ ውስጥ ግባ።
ታዩ እኔ ወስዷለሁ።
ውጭ ማድረግ የምትፈልጊውን ነገር ማድረግ ትችያለሽ። ልጅ አካባቢ ግን ማንም ሰው እንዲኖር አልፈልግም።
ኦፍ ሶመር፣ ይቅርታ ኢንጂን፣ ልጄ ኪራ ሰሞኑን ትንሽ ረባሽ ሆናለች እና ከዚህ በኋላ አንተ ቢሮ ብንገናኝ ሳይሻል አይቀርም። ምን ይመስልሃል?
እሺ አንቺ እንደፈለግሽ። እኔ አሁን ልሂድ፣ አንቺ በኋላ ትመጫለሽ።
እሺ፣ በር ድረስ ልሸኝ።
እሺ ደህና ዋይ።
እንገናኛለን።
ወይዘሮ ሩቻን ሐኪም ቤት ሄደች እንዴ?
አዎ ውዴ። ቱርካን ውዴ፣ ሶመር ከሚኔ ጋር ነው የመጣው እና ሕፃኗን ይዘው አንድ ላይ ሄዱ። አንቺ ቆይተሽ ነው የመጣሽው። አብራችሁ አልነበራችሁ ማለት ነው? የተፈጠረ ነገር አለ እንዴ? እስኪ ንገሪኝ።
አላውቅም አክስቴ። ከሶመር ጋር ተጣልተን ነው የመጣሁት።
አዎ እኔም ገብቶኛል ልጄ።
ግን የኔ ጥፋት ነው።
ይኸውልሽ የኔ ቆንጆ፣ ሶመር ሳይሰማ በፊት እቺን ሴቪላይን ከህይወትሽ አስወጪ ብላ እናትሽ ብዙ ጊዜ ነግራሻለች።
አክስቴ፣ ችግሩ ሶመር ብቻ አይደለም።
ከወይዘሮ ሩቻንም ጋር እንጣላለን። መጥፎ ንግግር ተነጋግረናል። አስለቀስኳት። ከዛ ሶመር ሲመጣ ነገሩ ሁሉ ድብልቅልቁ ወጣ።
ውስጥሽ በነገር ስለሞላ ምንም ነገር መያዝ አልቻልሽም።
አክስቴ ምን እየሆንኩ እንደሆነ አላውቅም። ከዚህ በላይ አልችለውም። አፌን ዘግቼ ውስጤ መያዝ እፈልጋለሁ፣ ግን አልቻልኩም። በቃ መናገር አለብኝ። ወይዘሮ ሩቻንን የተናገርኳት ነገር በጣም ቆጭቶኛል፣ ግን አሁን ሁሉም አብቅቷል።
ቢያንስ ይቅርታ ጠይቀሻል ውዴ፣ አትጨናነቂ።
እያየችኝ እራሱ አይደለም። ስትረጋጋ እናወራለን ብዬ አስቤ ነበር፣ ግን አቶ ኦዛር እንደዛ ሆነ።
አሁንም ውዴ ይቅርታ የምትጠይቂበት መንገድ ትፈልጊያለሽ። ስለዚህ አትጨናነቂ። ታላቅሽ ናት፣ በእርግጠኝነት ይቅርታሽን ትቀበለዋለች። እና ደግሞ በተከታታይ ብዙ ነገር መፈጠሩም ያሳዝናል። ያቺ ምስኪን ሴት በጣም አዝናለች። ምንድን ነው የተፈጠረው? ማነው ሰውየውን እንዲህ ያደረገው?
አናውቅም። ፖሊሶች ምርመራ እያደረጉ ነው። አክስቴ ደስ የማይል ሽታ አለ። ሆዴን አመመኝ።
እንዴ ምን ነካሽ የኔ ውድ? በጭራሽ ምንም አይሸትም። እኔ የምለው የኔ ልጅ ትናንትናም እንዲህ ስትይ ነበረ። ነፍሰ ጡር ነሽ እንዴ ቱርካን?
አይ አክስቴ አይደለሁም።
ሐኪም ጋር ሄደሽ ነበር?
ሄጃለሁ። አይደለሁም።
እኔ እንጃ። በፊት ያረገሽ ጊዜም እንዲሁ ነበርሽ። ሽታ የተባለ ነገር ሁሉ ያስጠላሽ ነበረ። እሺ እሺ ውዴ፣ እባክሽ አታልቅሽ። ይበቃሻል፣ ይበቃሻል ልጄ። ስሚ፣ ተረጋጊ እባክሽን። ሁሉም ነገር ያልፋል። ከሶመርም ጋር ለመስማማት ትሞክሪያለሽ እና ሁሉም ነገር ይስተካከላል። ልጅሽንም በእጅሽ ታቅፊዋለሽ የኔ ውድ። አታስቢ ውዴ፣ ምንም አታስቢ ልጄ።
ነይ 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 ነይ፣ ቀስ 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 በይ።
ኦ ፌሪዴ ደህና ነሽ? ቆይ ሕክምናሽ እንዴት ነበር?
አሁን በጣም ደህና ነኝ። በቃ አሁን ሌላ ነገር ልልበስና እንወጣለን።
እሺ፣ አንቺ ከተመቸሽ እንዲህም ታምሪያለሽ። ከፈለግሽ አትቀይሪ።
ስሚ ውዴ፣ ዛሬ በጭራሽ ዳሪያ ጋር እንዳትሄጂ። ተያት፣ ትንሽ ብቻዋን ትሁን። ካለምንም ምክንያት ራሷንም እኛንም እያስከፋችን ነው። ስትረጋጋ ሁላችንም በደንብ እናዋራታለን። እሺ?
እንደዛ ከሆነ እንሂድ።
አባዬ።
በቃ ሂጂ።
በይ ነይ።
ሁሌ አብራኝ እንድትሆን እፈልጋለሁ። በቅርቡ የሆነ ነገር ይሆናል ብዬ እየፈራሁ ነው እህቴ። ታውቂያለሽ፣ በጭራሽ ከጎኔ እንድትርቅ እንኳን አልፈልግም። ልጅ ናት፣ ትጓጓለች። ከእኩዮቿ ጋር መሆን ትፈልጋለች። አብረን ጊዜ እናሳልፍ ስል እንዳይከፋኝ አድርጋ ሸወደችኝ።
እባክህ እንደዚህ አትሁን ፋቲ። ስሜትህንና ሐዘንህን የምታሳየው በግልጽ ነው። እንዲህ ስትሆን ልጅቷን እንደታመመች እያስታወስካት ነው። እስኪ አስበው፣ እሷ ጠንካራ ለመሆን ስትሞክር አንተ ህመሟን እያስታወስካት ከሆነ ልጅቷ መከፋትና ዓለምን መጥላት ትጀምራለች። እንደ እሷ አታድርግ። እስኪ ጠንከር በል። ተዋት፣ የሚያስደስታትን ነገር ታድርግበት።
ይህን ነገር እንዴት ነው የምችለው እህቴ? እንዴት ነው የማደርገው? እውነቴን ነው እህቴ፣ የሆነ ሰዓት የማብድ እየመሰለኝ ነው ያለው።
ፋቲ ፋቲ፣ እንደዚህ አታደርግ። ራስህን አትጣል እባክህ። ደግሞ ትላንት ነግረኸኝ ነበር፣ ሐኪሙ ለጋሽ ለማግኘት የሚችለውን ነገር ሁሉ እያደረገ ነው ያለው። ስለዚህ እባክህን ተስፋ አትቁረጥ። እንደዚህ እየሆንክ ራስህንም ልጅቷንም አታስከፋ። 40 ጊዜ ደውሎ ነበር፣ 40 ጊዜ። ሄሎ፣ እኔ እናቷ ነኝ ነስሪን። ሙስጠፋ ስማ፣ እኔ እናንተ በደንብ አውርተን ነበር። ከዚህ በኋላ ለዳሪያ እንዳትደውልላት እሺ? በቃ ይሄ ነገር አልቋል። እዚህ ጋር ያበቃል። እሺ?
ወላጆቼ ባሳለፉት ነገር እኔን ጥፋተኛ ማድረግ የለብሽም ወይዘሮ ነስሪን። እንዲህ አይነት ጭካኔ አይገባኝም፣ ዳሪያም አይገባትም።
ሙስጠፋ ሙስጠፋ፣ ባትመጣ ደስ ይለኝ ነበር።
እሺ እማዬ፣ እባክሽ ተረጋጊ። ሁሉም ነገር ሰላም ነው።
ፖሊሶች ይኸውልህ፣
ፖሊሶቹንም አዋርቻቸው ነበር። አትፍሪ። እስኪ ቁጭ በይ።
ሙስጠፋ።
ሙስጠፋ በጣም ነበር የፈራሁት። ፖሊሶች አንተን ፈልገው መጥተው ነበር።
ዝም ብለው ጠርጥረውኝ ነው እማዬ። የአባቴ ሁኔታ ጥሩ አይደለም። በሞትና በሕይወት መካከል ነው ያለው።
ያቺ ሴትዮ መሆን አለባት። ምናልባት እኮ እሷ ሰዎች ከፍላ አስደብድባውም ሊሆን ይችላል። የኔ ልጅ።
የምታወሪው ስለ ወይዘሮ ሩቻን ነው እማዬ? የሌለ ነገር አታውሪ። ሴትዮዋን አይቻታለሁ። ምስቅልቅሉ አወጥቷል።
እያስመሰለች መሆን አለበት። አንተ አለቃ ሆነ ፊት ለፊቷ ስታይ ጊዜ ኦዛርን ትምህርት ልታስተምረውና አንተንም ስምህን አጥፍታ ልትበቀል እፈልጋለሁ።
አንቺም መጥፎ ነገር ማሰብሽን ቀጥይ፣ መጠርጠርሽን ቀጥይ እማዬ። ስምኝ እማዬ፣ ያቺ ሴት መታ ቃሏን ባትሰጥ ኖሮ እስካሁን እዛ ነበርኩ።
ይገርማል። ስለዚህ ህሊናዋ እየወቀሳት ነው ማለት ነው። ታዲያ ማነው አባትህን እንደዚህ ያደረገው?
እየፈለግናቸው ነው። ከሶመር ጋር አውርተን ነበር። እየፈለግናቸው ነው።
እሱ ከሐኪም ቤት አላባረርህም?
ሊያባረኝ ነበር፣ ግን አቶ ኦዛር የሁለታችንም አባት እንደሆነ አስታወስኩት እማዬ።
ጭራሽ ጣቷ ላይ ቀለበት አድርጋ መጣች። ይቺ ልጅ የምር እያበደች ነው።
ስለዚህ በጣም ይዋደዳሉ ማለት ነው እህቴ። እንደዚህ አትሁኚ፣ ትንሽ ልትረጃት ሞክሪ እንጂ።
ፌሪዴ ውዴ፣ ይኸውልሽ ችግሩ እኮ ስለተዋደዱ አይደለም። ምን መሰለሽ፣ ዳሪያና ሙስጠፋ በምንም ተአምር አንድ ላይ ሊሆኑ አይችሉም። ሰርዳር እዚህ ነው። በቃ እኔ ልሂድ።
አይ አይ ዶንሽ እባክሽ አትሂጂ፣ ቆይ።
ሰላም።
እንኳን ደህና መጣ ሰርዳር። ደህና ነህ?
ደህና ነኝ፣ ምንም አልልም። አንቺስ?
ደህና ነኝ።
አጎቴ ኦዛር ሐኪም ቤት ነው። ከፈለክ ለወንድሜ ሶመር ደውልለትና በጣም እንዳዘንክ ንገረው።
አውቃለሁ፣ አዋርቼው ነበር። ወደ ማታ ሐኪም ቤት ሄዳለሁ።
ይቅርታ፣ እናቴ እየደወለች ነው። ሄሎ፣ እንዴት ነሽ እማዬ?
ቆይ ግን ዶኑሽ ምን አይነት እሳት ውስጥ እንደወረወርሽኝ ታውቂያለሽ? ልጅቷ እኮ የምር ወዳኛለች።
አዎ በጣም ወዳሃለች። ከአንተ የምፈልገው ፌሪዴን ደስተኛ እንድታረጋት ብቻ ነው።
የእውነት ከኔ የምትፈልጊው ይሄንን ነው? ቆይ ግን ምንም አይከፋሽም ማለት ነው? እንዴት ይሄንን ትቀበያለሽ?
እኔ እናንተ ተለያይተናል ሰርዳር።
አረ እሺ ጥሩ። ከዚህ በኋላ ከፌሪዴ ጋር አንድ ሰከንድ ሳላባክን አብሬያት እሆናለሁ። ከዛ እንዴት እንደሚጎዳ ታየዋለሽ። እሺ ነይ ፌሪዴ፣ እዚህ ጋር ተቀመጪ።
አመሰግናለሁ።
እሺ እስኪ ንገሪኝ፣ ህይወት እንዴት ነው? ምንድን ነው የምትወጂው? ምን አይነት ፊልሞች ደስ ይሉሻል? እና ደግሞ ነጻ ከሆንሽ ኢዝሚር አብረን ፊልም ማየት እንችላለን። ምን ይመስልሻል?
በጣም ደስ ይለኛል። እኔ በጣም የምወደው የሚያስቅ ፊልም ነው። እሱን እኔ
እሺ፣ እሱን እናያለን።
አዲስ ነገር አለ ሴልቹክ?
ከፖሊስ ጣቢያ አዲስ ዜና መጥቷል። ባታል አርጂ የሚባል ሰውዬ እየፈለጉ ነው።
ባታል አርጂ? ይህ ሰው ማን ነው?
የሴቬላይ አልጂኒ የድሮ ባል ነው።
ምን ገባኝ ሴልቹክ። እሺ ቻው በቃ። የት ነበርሽ? ለምንድን ነው ስልክ ማታነሺው?
ሕክምና ላይ ነበርን ሶመር፣ እና ደግሞ በጣም ብዙ ጊዜ ስለምትደውልልኝ የስልኬን ድምፅ ማጥፋት ነበረብኝ። ለምን ነበር የፈለግከኝ?
አሁኑኑ መሄድ አለብኝ።
ነይ ውዴ፣ ነይልኝ። የኔ ውድ ውዴ።
ለእኔ ተይ ወይዘሮ ቱርካን።
አይ አይላ፣ አመሰግናለሁ። እንዳይርበኝ ትንሽ ልቀማምስ ብዬ ነው። ከዛ ከወይዘሮ ሩቻን ጋር ሐኪም ቤት እሄዳለሁ።
ወይዘሮ ቱርካን ስለ ልጁ ለአቶ ሶመር ነገርሽው እንዴ?
አይ ማንም አያውቅም።
ሁሉ ነገር ከተረጋገጠ በኋላ ልትነግሪው ነው አይደል?
አይላ ለጊዜው ማንም እንዳያውቅ እሺ። እባክሽ ለማንም እንዳትናገሪ አደራ።
እሺ፣ ለማንም አልናገርም።
ከኢርፋን ጋር ምን ተፈጥሮ ነው?
እሱን ጭራሽ ላየው አልፈልግም። ደውሎልኝ ነበር እና ስልኩን ጆሮ ላይ ዘጋውበት። እኔ መናቅ ምን እንደሚያስከትል ማየት አለበት።
እንደሱ አይደረግም። በስርዓቱ አዋሪው።
ኡፍ፣ ከተረጋጋሁ በኋላ በደንብ አዋራዋለሁ። ግን ደግሞ እንኳን ደህና መጣህ።
ቱርካን ቤት አለች እንዴ?
አለች፣ ወጥ ቤት ናት።
ወደ ሐኪም ቤት ልትመለስ ከሆነ አብሬ ልሂድ።
አይ ሐኪም ቤት አልሄድም።
ታዲያ የት ልትሄድ ነው?
ሚኔ ጋር።
ሚኔ ጋር?
ረሳሽው? በስልክ ሚኔ ጋር ሂድ ብለሽኛል ነበር።
አይ እሷ ጋር እየሄድክ ነበር። ፈቃዴን አልጠየከኝም።
ተቀይረሻል ቱርካን፣ የእውነት በጣም ተቀይረሻል። አፈቅራት የነበረችው ሴት ይቺ አይደለችም።
የቀየርከኝ አንተ ነህ። ሁላችሁም ቀይራችሁኛል። እስኪ አስበው፣ እጄና ክንፌ ተሰብሮ ምንም እንዳልተፈጠረ እንድንቀሳቀስ ትፈልጋላችሁ። ስቃዩን በሙሉ ለመቻል ለከፈልኩት መስዋዕትነት አጠገቤ በመቆም ፋንታ አንተ ግን ፊት ለፊቴ የቆመ ምንም ሳይመስልህ ቱርካን ተቀይረሻል ትላለህ።
ቱርካን፣ ብዙ ነገር ችያለሁ። እኔም ለእኛ ህይወት ከሚገባው በላይ ታግያለሁ። ግን አንቺ ያደረግሽውን ነገር ሳስበው ቱርካን፣
ስለዚህ ይሄ ትዳር እያበቃ ነው አይደል? እንደዛ ነው እያልከኝ ያለኸው?
የድሮዋ ቱርካን ትናፍቀኛለች። ጥሩ ልብ ያላትን ቱርካንን በጣም እፈልጋታለሁ።
እኔም ያቺ ቱርካን ትናፍቀኛለች። ግን አንድ ላይ ተባብራችሁ ቱርካንን ገላችኋታል።
እኔ ከፍታለሁ።
ወይዘሮ ሩቻን በጣም ይቅርታ። በጣም እንዳበዛው ታውቃለሁ። ልቤ ተቃጥሎ ነበር። ራሴን አልነበርኩም። አንቺም ይቅርታ እንድታደርጊልኝ አልጠብቅም፣ ግን ይህንን እንድታውቂ እፈልጋለሁ። እመኚኝ፣ እኔም በጣም ከፍቶኛል። ላልኩት ነገር ሁሉ በጣም ይቅርታ። አንቺ ለእኔ ብዙ ርቀሽ ተጉዘሻል፣ ግን በጣም ተናድጄ ነበር። ልክ ነኝ ለማለት እየሞከርኩ እንዳይመስልሽ። ለአንቺ ያሳየውሽ ንቀት በጭራሽ ይቅርታ አይገባውም።